ሰላም ውድ ቤተሰቦች፣ ከዓለማችን ድንቅና አስፈሪ እንዲሁም ሚስጥራዊ ከሆኑት ከሃይማኖት እስከ ሳይንስ ሊቃውንት ከመላምት የዘለለ እውነታ ላይ መድረስ ያልቻሉበትና እንቆቅልሹ ስላልተፈታው ቤርሙዳ ትሪያንግል አስገራሚ ነገሮችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ይህንን ስለ ዓለም ድንቅና አስገራሚ እውነታዎችን ከሚያደርስ ቤተሰብ ጋር ይቀላቀሉ። እንዲሁም ቪዲዮን like በማድረግ ጀምሩት፣ ብዙ ሰዎች ጋር እንዲደርስ ማድረግ ስለምንችል። እነሆ ወደ ቪዲዮ። እንቆቅልሹ ያልተፈታው የቤርሙዳ ትሪያንግል በአትላንቲክ ውቅያኖስ እምብርት ውስጥ በሚስጥርና በሸፍጥ የተሸፈነ ክልል፣ ከማያሚ ፍሎሪዳ እስከ ቤርሙዳ እና ፖርቶሪኮ የተዘረጋው ይህ እንቆቅልሽ ትሪያንግል ለብዙ አስርተ ዓመታት የዓለምን ምናብ ስቧል። በአትላንቲክ ውቅያኖስ መሃል በአሜሪካዋ ግዛት ፍሎሪዳ አልባድሪ ይገኛል። ይህ አካባቢ የሶስት ማዕዘን ቅርጽ ያለው ሲሆን ስፋቱም ከ500 ሺህ እስከ 1.5 ሚሊዮን square miles ይጠጋል። ሊገለጽ የማይችል እጅግ አስፈሪ ስፍራ። ከ300 በላይ መርከቦች ገብተው ከ75 በላይ አውሮፕላኖች ደብዛቸው የጠፋበት ስፍራ ነው። የቤርሙዳ ትሪያንግል በርካቶች የሚስማሙበት ነገር ቢኖር የሰይጣን ምድር ነው የሚለውን ሲሆን የትኛውም ሳይንቲስት መርከቦቹና አውሮፕላኖቹ ሰምጠው የሚቀሩበትን ምክንያት ማወቅ አልቻለም። አንዳንድ ሰዎች ይህንን የሚያደርጉት የባህር ላይ አራዊቶች ናቸው ሲሉ፣ አንዳንዶቹ ደግሞ ከሌላ ፕላኔት የመጡ ፍጥረታት ናቸው ይላሉ። አንዳንድ አጥኚዎች ግን በውሃ ውስጥ የሚፈጠር ከባድ አውሎ ንፋስ ነው በማለት መላምታቸውን ያስቀምጣሉ። ቦታው እንዳለው ዝና በርካቶች ሊጎበኙት ባይችሉም፣ ሆኖም ግን በየቀኑ ቁጥራቸው የበዛ የንግድ አውሮፕላኖች ሲበሩ ይውላሉ። አምስት ቶርፔዶ ቦምብ ጣይ አውሮፕላኖች፣ አነስተኛ ጀቶች በ1945፣ የዕቃ ማጓጓዣ መርከብ በ1943፣ አልፋሮ የተባለ የዕቃ ማጓጓዣ መርከብ በ2015 እንደ አውሮፓውያን አቆጣጠር፣ እነዚህና ሌሎችም በዚህ ሶስት ማዕዘን በሚመስል የውሃ የተከበበ ክፍል ውስጥ ጠፍተዋል። ይህ በውሃ የተከበበ ስፍራ ውስጥ ብቻ የሚገኙ እጅግ በጣም አስፈሪ ፍጥረታት ይገኛሉ። ከእነሱም መካከል dragon fish፣ vampire ascodate፣ goblin shark እና vampire shark በጥቂቶቹ ይገለጻሉ። የመርከብና የአውሮፕላኖች መጥፋት፣ ድንገተኛ የአሳሽ ውድቀቶች እንዲሁም አስፈሪ ክስተቶች ከሳይንሳዊ እስከ ተፈጥሮ በላይ የሆኑ ጽንሰ ሀሳቦችን አባብሰዋል። በ20ኛው ክፍለ ዘመን አጋማሽ ላይ የቤርሙዳ ትሪያንግል ታዋቂነትን ያተረፈው እንደ በረራ 19 በ1945 እና የዩኤስ ሳይክሎፕስ በ1918 ካሉ በርካታ ከፍተኛ መገለጫዎች መጥፋት በኋላ ነው። በረራ 19 የአምስት የአሜሪካ የባህር ኃይል ቦምቦች ቡድን በመደበኛ የስልጠና ተልዕኮ ላይ ያለምንም ምልክት ጠፉ። የጠፉትን ቡድኖች ፍለጋ የተላከው የፍለጋና የማዳኛ አውሮፕላኖችም ደብዛቸው ጠፍቷል። በዘርፉ ያሉ የሳይንስ ሊቃውንትም እንዳሉት የቤርሙዳ ትሪያንግል የተጋነነ ስም ሲሆን ብዙ ክስተቶች እንደ ከባድ የአየር ሁኔታ ወይም የሰው ስህተት ባሉ የተፈጥሮ ምክንያቶች ይሆናሉ በማለት መላምታቸውን ያስቀምጣሉ። በእርግጥ የትሪያንግሉ መገኛ ለድንገተኛና ለኃይለኛ አውሎ ነፋስ እና ሊተነበይ ከማይችል የውቅያኖስ ሞገድ ጋር የተጋለጠ ክልል ይገጣጠማል ይላሉ ሊቃውንቱ። በሌላ በኩል የመርከብ መሳሪያዎቹን ከሚያውኩ መግነጢሳዊ ማዛባቶች እስከ ሚቴን ሃይድሬት ድንገተኛ መስመጥን ጨምሮ በርካታ ንድፈ ሀሳቦችን የትሪያንግሉን እንቆቅልሽ ለማብራራት የዘርፉ ተመራማሪዎችን ይሞክራሉ። ብዙ አፈ ታሪኮች ቢኖሩም የቤርሙዳ ትሪያንግል የውቅያኖስ ስፋትና ያልተጠበቀ ሁኔታው ሚስጥር ሆኖ ይቆያል። በተፈጥሮ ክስተቶችም ይሁን በሌላ ዓለም ኃይሎች ሳቢያ ማራኪነቱ ጀብደኞችና ተመራማሪዎችን መማረኩን አሁንም ቀጥሏል። ውድ ተመልካቾች፣ በመቀጠል እንግዲህ በመጨረሻም በአደጋው ወቅት የደረሱ የሬዲዮ መልእክቶችን ከተለያዩ የበረራና የመርከብ ካፒቴኖች የደረሱትን መልእክቶች ወደ እናንተ አቀርባለሁ። የመጀመሪያው ጥሪ፣ አሎ፣ ይህ አስቸኳይ ነው፣ መሬት አይታየንም፣ ከበረራ መስመራችን የወጣን ይመስላል የሚል የመጨረሻ ንግግር ሲደመጥ፣ ሁለተኛው ደግሞ ያለንበት ቦታ የት እንደሆነ እርግጠኞች አይደለንም፣ መንገዱ የጠፋን ይመስላል የሚል አጭር መልእክትን አስተላልፏል። ሲቀጥልም ሌላው የተሰማው የመጨረሻ ቃል ምዕራብ በየት በኩል እንደሆነ አናቅም፣ ሁሉም ነገር ትክክል አይደለም ይገርማል የሚል ነበር። ሌላው የተሰማው የመጨረሻ መልእክት ደግሞ ውቅያኖሱ የተለመደ መልኩን አልያዘም በማለት ግንኙነቱ የተቋረጠ መልእክት ሲሆን፣ አንድ የመርከብ ካፒቴን የተናገረው አስገራሚ ንግግር አለ። እሱም እኔን ተከትላችሁ አትምጡ፣ ከሌላ ዓለም የመጡ ይመስላሉ በማለት ነበር ንግግሩ የተቋረጠው። ሌላው የመጨረሻ መልእክት ደግሞ ከበረራ 19 የተገኘ የመጨረሻ መልእክት ሲሆን እንደሚታየው ከሆነ እኛ በማለት ንግግሩ ተቋርጧል። ሌላው በዛው የበረራ 19 መልእክት ደግሞ ወደ ነጭ ውሃ እየገባን ነው፣ ሙሉ በሙሉ መንገድ ስተናል፣ ይህ የበረራ 19 መልእክት ነው በማለት ከመቆጣጠሪያ ክፍል የተገኘው የመጨረሻ መረጃ ያሳውቃል። ከተረፉ ሰዎች ደግሞ የተገኘው መረጃ እነሆ ወደ እናንተ ይዤ እቀርባለሁ። Like ማድረግ እንዳትዘነጉ፣ አብራችሁኝ ሁኑ። አንድ ከቤርሙዳ ትሪያንግል አደጋ የተረፈ ሰው የሰጠው ቃለ ምልልስ እንዲህ ይላል። ትሪያንግልን በምሻገር ጀልባ ላይ ሳለሁ ድንገተኛ የኤሌክትሪክ አውሎ ንፋስ ሲመታን አየሁ። በጣም የሚያስደነግጥ ነበር። ኮምፓሱ አቅጣጫው ጠፋው። እናም ሁሉም የሬዲዮ ግንኙነቶችን አጣን በማለት በወቅቱ የነበረውን ሁነት ሲያስረዳ፣ ዶን ሄንሪ የተባለው የመርከብ ካፒቴን ደግሞ በወቅቱ የነበረውን ሁኔታ በዚህ መንገድ ያስረዳል። ከፖርቶሪኮ ወደ ማያሚ እያመራን ነበር። ቀን ላይ ከሰዓት በኋላ ግን ድንገት ነገሮች ተቀያየሩ። አቅጣጫ ጠቋሚው ኮምፓስ በፍጥነት ይሽከረከራል። እንደዚህ ሲሆን አይቼው አላውቅም። ግንኙነቶች ሁሉ ተቋረጡ። ጀነሬተሮች ጸጥ ሲሉ፣ አምፖሎቹ እንዲሁም ኤሌክትሪክ ሲስተሙ ሁሉ ጸጥ አለ። ወደ ውጪ ስወጣ ሌላ ተአምር ማየት ጀመርኩ። ሰማዩና ውቅያኖሱ የሚለዩበት አድማስ የለም። ሁለቱም ተጋጥመው ይታዩኛል። ወደ ውቅያኖሱ ስመለከት ወተት የመሰለ ጭጋግ ነገር ይታየኛል። መርከቡ ውስጥ ሆነን በሁለት አቅጣጫ እንደምንጎተት አይነት ስሜት ነው የሚሰማን። በመጨረሻም ጭጋግ የሚመስለው ነገር ሲሄድ መሳሪያዎች ሁሉ መስራት ጀመሩ በማለት ያቺን ቅጽበት ያስታውሳል። እንግዲህ ቤተሰቦች፣ በቤርሙዳ ትሪያንግል ዙሪያ እጅግ በጣም ብዙ የተጻፉ መጽሐፍቶችና እጅግ በጣም ብዙ የተሰሩ ፊልሞች አሉ። ከፊልሞቹ መካከል የተወሰኑትን ወደ እናንተ ይዤላችሁ ቀርቤያለሁ። የመጀመሪያው ፊልም Beyond the Bermuda Triangle የሚል በ1975 የተሰራ 1 ሰዓት ከ14 ደቂቃ ርዝማኔ ያለው በዊሊያም አሌክዛንደር ግራም direct ተደርጎ ፍሬድ ማክሙሪ፣ ሳም ግሮም እና ዶን ሚልስ የተወኑበት ፊልም ነው። ሁለተኛው ደግሞ The Satan's Triangle የተሰኘው በዛው በ1975 ዓመተ ምህረት የተሰራው 1 ሰዓት ከ14 ደቂቃ ርዝማኔ ያለው በሱቶን ሮሌ direct ተደርጎ ኪም ኖቫክ፣ ዶክ ማክለር እና አሊያንድሮ ሬ የተወኑበት ፊልም ነው። ሌላው በቤርሙዳ ትሪያንግል ዙሪያ የተሰራው ፊልም The Triangle በሚል ርዕስ በሉዊስ ቴንግ direct ተደርጎ ሉክ ፔሪ፣ ዳን ኮርቲስ እና ኦሊቪያ ዲያቦ የተወኑበት በ2001 የተሰራው 1 ሰዓት ከ32 ደቂቃ ርዝማኔ ያለው ፊልም ነው። ሌላው በመጨረሻ ወደ እናንተ የማደርሰው ደግሞ በክሪስቶፈር ስሚዝ direct ተደርጎ ሜሊሳ ጆርጅ፣ ጆሹዋ ማክሎቨር እና ጃክ ታይለር የተወኑበት Triangle የተሰኘው ፊልም ነው። ይህም ፊልም 1 ሰዓት ከ39 ደቂቃ ርዝማኔ ያለው በ2009 ለእይታ የቀረበ ፊልም ነው። እንግዲህ ውድ ተከታዮች፣ ስለ ቤርሙዳ ትሪያንግል ከብዙ በጥቂቱ ይዤላችሁ ቀርቤያለሁ። በቪዲዮ ያልተካተቱ ሀሳቦች ካሉ በ comment ላይ ጻፉልኝ። ቻናሉን subscribe በማድረግ ስለ ዓለም አስደናቂና እጅን በአፍ የሚያስጭኑ ጉዳዮችን ተከታተሉ። እንዲሁም ቪዲዮን like በማድረግ ብዙ ሰዎች ጋር እንዲደርስ ኃላፊነታችንን እንወጣ። በቀጣይ በተለየ መረጃ ይዤላችሁ ቀርባለሁ። አመሰግናለሁ።